በመንፈስ ሙላኝ እንደገና ሙላኝ እንደገና አሁንም አሁንም እንደገና ሙላኝ እንደገና እፈልግሃለሁ እንደገና ሙላኝ እንደገና እኔ አልጠገብኩህም እንደገና ሙላኝ እንደገና።
የተወደዳችሁ ውድ የጌታ ወገኖች፣ እንኳን ወደዚህ ወደ 10 ቀን ወደ በላይኛው ክፍል በምናደርገው ፕሮግራም መጣችሁ። ዛሬ አምስተኛው ቀን ነው። የዛሬውን መልእክት የማቀርብላችሁ ታምራት ኃይሌ ነኝ ከለንደን። ርዕሳችን በፍቅር የተሞላ አንድነት በሚል ርዕስ ስር የእግዚአብሔር መንፈስ የሚያስተምረንን አብረን እንማራለን። ቃሉ እንደሚናገረን ሁሉም በአንድነት በሆኑ ጊዜ መንፈስ ከላይ ወረደ፣ እንደወደደም ደግሞ በስጦታ ባረካቸው እንደሚል ዛሬ በእግዚአብሔር ፊት በአንድነት እንቀርባለን። ቃሉ የሚናገረንን እናዳምጣለን። እግዚአብሔር መንፈስ ቅዱስ እንደሚናገረንና እንደሚያስተምረን ለመመራት ሁላችንም በአንድ ልብ በፊቱ እንቀርባለን። ቃሉን ገልጠን ከማንበባችን በፊት አንገቶቻችንን ለክብሩ ዝቅ እናድርግና ራሳችንንም ጊዜውንም ሁለንተናችንንም ለእርሱ ክብር አሳልፈን እንስጥ። የዘላለም አባት ቅዱስ እግዚአብሔር፣ በፊትህ እንድንሆን ይህንን ጊዜ ወደህ ፈቅደህ ስለሰጠህን እናመሰግንሃለን። አንተ ካልረዳህ በስተቀረ፣ አንተ ይሁን ካላልክ በስተቀረ ሰው በከንቱ በራሱ ስልጣን በዚህ ሰዓትና በዚህ ጊዜ ላድርግ ብሎ እንኳን ቢያስብ እንደማይቻል ግልጽ ነው። አንተ ግን ረድተህን በፊትህ እንድንሰበሰብና ይህንን ቃል እንድናዳምጥ መልካምን ጊዜ በሕይወታችን ላይ ስለጨመርክልን እናመሰግንሃለን። የሰራዊት ጌታ አምላካችን ቅዱስ እግዚአብሔር፣ የከበረውን መንፈስህን በማዕከላችን እንድታከብረው፣ ስምህን እንድታከብረው፣ ልጅህን እንድታከብረው ራሳችንን ዝቅ አድርገን ላንተ እንሰጣለን። መሰብሰባችንን አንተ ባርክ። ቃልህን ልናደምጥ በፊትህ ቀርበናልና አስተምረን። ወደ እውነት የምትመራ፣ የምትመክር፣ የምታጽናና፣ የምትቃትት፣ በድካማችን የምታግዝ ሕያው እግዚአብሔር መንፈስ ቅዱስ ለልባችን እንድትናገረን፣ እንድትመክረን፣ እንድታጽናናን፣ እንድታቆመን፣ በክብርህ ኃይል እንድትሞላን፣ እግሮቻችንን እንድታጸናቸው፣ አንደበቶቻችን ለክብርህ እንዲከፈቱ፣ እኛም እንደቀደመው ደግሞ በክብርህ በኃይልህ እንድንሞላ፣ ለወንጌል ሥራ እንድንወጣ፣ ከጠላት ካምፕ ውስጥ ደግሞ ለክብርህ ወገኖችን እንድንማርክ ኃይልን ትሰጠን ዘንድ እንጸልያለን። በአንድ ልብ በአንድ መንፈስ እንድንገኝ አንተ እርዳን። ቃልህን አስተምረን፣ ቃልህን ምከረን፣ ወደ እውነት ሁሉ አድርሰን። ጊዜና ሰዓቱን ተረከብ። በእኔም ባሪያ ውስጥ ልትናገር የወደድከውን እንድትናገር እፈቅድልሃለሁኝ። ጌታዬና አምላኬ ሆይ፣ ያንተ ሐሳብና ፈቃድ ብቻ ይከናወን። ክብርና ምስጋና ላንተ ይሁን፣ በወደደውን ልጅህ በክርስቶስ በኢየሱስ ስም አሜን። ቅዱስ መጽሐፋችንን ወደ ዮሐንስ ወንጌል ምዕራፍ 17 ከቁጥር 21 ጀምረን እስከ ቁጥር 23 ድረስ ቃሉን በማንበብ እንጀምራለን። እንግዲህ የዛሬው ርዕሳችን በፍቅር የተሞላ አንድነትን በተመለከተ ስለሆነ ለደቀ መዛሙርቶቹ የተሰጣቸው ይህ አንድነት እንግዲህ ለማስተዋል፣ አንድነትን ለመረዳት እነሱ በታላቅነት ምሳሌ የሚጠቀሱ ናቸው። ለሁላችንም ግልጽ በሆነ መንገዱ በምን አይነት ሽኩቻዎች ሕይወት ውስጥ ያልፉ እንደነበረ፣ አንዳችን ከአንዳቸው እንበልጣለን፣ አንዳችን ከአንዳችን የተሻለነን በሚል ሐሳብ እንዴት ይተራመሱ እንደነበረ ሕይወታቸው፣ ኢየሱስ ክርስቶስ የሚያስተምራቸውን ትምህርት እንዳያስተውሉ እንኳን እንቅፋት እስኪሆንባቸው ድረስ የበላጭነት መንፈስ ይዟቸው በእንዴት አይነት ሁኔታ ያሳልፉና በእንዴት አይነት ሁኔታ ድካም ይኖሩ እንደነበረ ግልጽ ነው። መንፈስ በመጣ ጊዜ ልባቸው በአንድነት ሆኖ ስለተገኘ ማንነታቸው ከነስማቸው ጭምር ተቀይሮ ለእግዚአብሔር ክብር እንዴት ያለ ፍርሃት መቆም እንደቻሉ እነርሱ መልካም ምሳሌ ለእኛ ስለሚሆኑልን የሐዋርያቶቹን ስራ ሕይወት በመማር የዛሬውን ቃል እናጠናለን።
የዮሐንስ ወንጌል ምዕራፍ 17 ኢየሱስ ክርስቶስ ከመሄዱ በፊት የጸለየላቸው ይህ የመጨረሻ ጸሎት እንደ መግቢያ አድርገን በማንበብ እንጀምራለን። ኢየሱስ በቁጥር 21 ላይ ሲጸልይ እንደዚህ አለ። ሁሉም አንድ ይሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ። እንዲሁ ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃሉ። ኢየሱስ ክርስቶስ በዚህ ጸሎቱ ላይ በአባቱና በእርሱ መካከል ስላለው አንድነት አተኩሮ ይገልጻል። እኔና አንተ አንድ እንደሆንን እነርሱም ደግሞ ማለት ሐዋርያቶቹ የቀደሙት ደቀ መዛሙርቶች ከእኔና ከአንተ አንድነት የተነሳ እነርሱም አንድ እንዲሆኑ ስለ እነርሱ እለምንሃለሁኝ። አንተ በእኔ ውስጥ እንዳለህ እኔም ደግሞ በእነርሱ ውስጥ እንዳለሁኝ ከእኔና ከአንተ አንድነት የተነሳ እነርሱም አንድ ይሆኑ ዘንድ ይሁኑ ብሎ ሲጸልይላቸው ስለ እነዚህ ደቀ መዛሙርቶች እንመለከታለን። የአንድነት መሰረቱ፣ የአንድነት አውታሩ፣ የአንድነት ምሰሶ በዚህ የኢየሱስ ክርስቶስ ጸሎት ውስጥ የእርሱና የአባቱ አንድነት እንደሆነ እናያለን። የደቀ መዛሙርቶቹ በአንድ ልብ መገኘት በሐዋርያት ምዕራፍ 1 ላይ እንደተጻፈው ስንመለከት የእነርሱ በአንድ ልብ መገኘት የኢየሱስ ክርስቶስና የአባቱ የአንድነት መሰረት ነው። ስለዚህም የአንድነት መሰረቱ ፍቅር የሆነው እግዚአብሔር ነው። ፍቅር በሌለበት ቦታ አንድነት ሊኖር አይችልም። አንድነት ባለበት ቦታ ደግሞ ህብረት አለ። ህብረት ባለበት ቦታ ደግሞ እግዚአብሔር አለ፣ ፍቅር የሆነው። ስለዚህም የአንድነት መሰረቱ ፍቅር የሆነውን እግዚአብሔር እንደሆነ እንመለከታለን። አንድ መሆን ማለት ታዲያ በሐሳብ ልዩነት መታጣት ማለት ነው ወይ? ሰዎች በአንድ ልብ ተገኙ ሲባል ሁለቱም አንድ አይነት ሐሳብ ነው የሚያስቡት፣ ሁለቱም በአንድ አይነት መንገድ ነው የሚሄዱት፣ ሁለቱም ተቃርኖ የለባቸውም ማለት ነው ወይ? የአንድነት ምልክቱ የልዩነት መታጣት ምልክት ነው ወይ? አማርኛችን በተረቱ ሲናገር ሳለ ድር ቢያብር አንበሳ ያስር ይባላል። ማለት በልዩነት እግዚአብሔር unique አድርጎ ፈጥሮን ሳለ የየራሳችን አስተሳሰብ፣ የየራሳችን መልክ፣ የየራሳችን አቋም፣ የየራሳችን አመዛዘን እንዲኖረን አድርጎ በአምሳሉ ፈጥሮን ሳለ እግዚአብሔር በአንድ ልብ እንገኝ ስንባል ይህ ሁሉ ነገር ተሽሮ ልክ እንደ በቀቀን ወይም እንደ ገደል ማሚቶ አንዱ የሚናገረውን ሌላው ያስተጋባ ማለት ነው ወይ የሚለውን ጥያቄ ልናነሳ ግድ ይለናል። ይህንን ሐሳብ ስንመለከት ማለትም አንድነትን በሐዋርያት ሥራ ባህሪያቶች ውስጥ አንድ አምስት ነጥብን መመልከት እንችላለን። አንድነት የልዩነት መሰረቱ ነው። ልዩነት ውበት ነው ለአንድነት። ከዚህም የተነሳ ሐዋርያቶች ልዩ ልዩ ባህሪ፣ ልዩ ልዩ ተሰጥኦ፣ ልዩ ልዩ አቋም፣ ልዩ ልዩ ጉልበት፣ ልዩ ልዩ ችሎታ፣ ልዩ ልዩ የስራ ድርሻ ነበራቸው። ግማሾቹ ከቀራጭነት የተጠሩ፣ ግማሾቹ ከአሳ አጥማጅነት፣ ግማሾቹ ደግሞ ከሌላም ቦታ የተጠሩ ናቸው። ብዙዎቹ በአሳ አጥማጅ አገልግሎት ውስጥና ስራ ውስጥ የተሳተፉ ቢሆኑም ነገር ግን ሰውን ወደ ማጥመድ ሲጠሩ ሳለ ከነዚህ ከባህሪያታቸው ጭምር ነበር የተጠሩት። በአንድነት ጥላ ስር አንድ አምስት ነጥብን አብረን እንመልከት፣ ምን ማለት ነው የሚለውን ለመረዳት። አንደኛ ስለ አንድነት ስንመለከት በአንድ ልብ መሆን ማለት ምን ማለት ነው የሚለውን ነገር ስንመለከት ሁሉም በአንድ ልብ ነበሩ። እነዚህ ሐዋርያቶች በዛ ኃይልን እስክትቀበሉ ድረስ ቆዩ በተባሉበት ቦታ ሲጸልዩና እግዚአብሔርን ሲማጠኑ የተገባላቸውንም የመንፈስ ስጦታ ለመቀበል ሲዘጋጁ በአንድ ልብ ነበሩ ሲል አንደኛው መመልከት የሚያስፈልገን ነገር የጋራ ፈጣሪ እንዳላቸው ነው። ዮሐንስ 17 ላይ ኢየሱስ ሲጸልይላቸው እኔና አንተ አንድ እንደሆነን ከኔና ከአንተ አንድነት የተነሳ እነርሱም አንድ ይሁኑ ብሎ ሲጸልይ ይህንን አምላክ ሲያስተዋውቃቸው እንደነበረ እንመለከታለን። ወደ የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ ሄደን ስናነብ ሳለ ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ።
የተወሰኑትንም ዘመኖችና ለሚኖሩበትም ስፍራ ዳርቻ መደበላቸው፣ ቢሆንም ከእያንዳንዳችን የራቀ አይደለም ብሎ ይናገራል። የሐዋርያ ሥራ ጸሐፊ ይህ የሁላችንም አባት ስንጸልይም ደግሞ በሰማያት የምትኖር አባታችን ሆይ ብለን እንደምንለው ሁሉ የሁላችንም አባት፣ የሁላችንም አምላክ፣ የሁላችንም ፈጣሪ እንደሆነ እናገኛለን። በሐዋርያቶቹም ኅብረት ውስጥ አንድ እንዲሆኑ ምክንያትን የሰጣቸው በአንድም ሐሳብ እንዲቀመጡ አንድም ክፍል እንዲጸልዩ ከፈሪሳውያን ግፊት ባሻገር ፈሪሳውያኖች ካመጧባቸው ከሮማውያኖች ስደት ባሻገር በአንድ ክፍል ውስጥ ተቀምጠው ተስፋቸውን እንዲጠባበቁ መንገድ የፈጠረላቸው፣ መንገድ የቀየሰላቸው፣ መንገድ የከፈተላቸው ነገር ይህ የጋራ የሆነው ፈጣሪያቸው ነበረ። እግዚአብሔር የሁላችንም አምላክ ነው። በየትኛውም ክልል፣ በየትኛውም ስፍራ፣ በየትኛውም ቦታ ተሰበጣጥረን ብንቀመጥም ብንገኝም ከሰማይ ያለው አባታችን አንድ ስለሆነ ከእሱም የተነሳ እኛም ሁላችን አንድ እንሆናለን። እግዚአብሔር አባታችን ብለን በየትኛውም ስፍራ ብንጠራው እርሱም ደግሞ በኢየሱስ ክርስቶስ ለሁላችንም የልጅነትን ስልጣን ስለሰጠን በዮሐንስ ምዕራፍ 1 ላይ እንደተጻፈው ሁላችንም የእርሱ ልጆች ተብለን ልንጠራ አብ እንደወደደን ስለሚገልጽ የሁላችንም ፈጣሪ እግዚአብሔር ስለሆነ የጋራ ፈጣሪ አለን ብለን እናምናለን። ሐዋርያቶችም አንድ ሆነው በጋራ እንዲቀመጡ አንድንም ልብ እንዲያገኙ ምቹ መንገድ የፈጠረላቸው አንደኛው ሐሳብ የጋራ ፈጣሪ ማግኘታቸው ነው። ወደ ሁለተኛው ነጥብ ስንመለከት የጋራ አዳኝ እንዳላቸው እናያለን። ከጋራ ፈጣሪ በላይ ደግሞ ለሁሉም ደግሞ አንድ አዳኝ እንደነበረ እናያለን። ቅዱስ መጽሐፋችንን ወደ ኤፌሶን ምዕራፍ 2 ቁጥር 14 ላይ ሄደን ስናነብ ሳለ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለንተናቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ቁጥር 17 መጥቶም ርቃችሁ ለነበራችሁት ለእናንተ ሰላምን ቀርበውም ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች የእግዚአብሔርን ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ኤፌሶን ሰዎች ጳውሎስ ይህንን ደብዳቤ ሲጽፍላቸው ይህ አዳኝ ማን እንደሆነ ሲያስተዋውቃቸው እናያለን። የምስራች ብሎ የሰበከላቸውን ይህንን የድነት መንገድ ከጥል ግድግዳ ከማፍረስ ጭምር በእነሱ ላይ የነበረውን የጥል ግድግዳ አፍርሶ በትእዛዝ የተሰጠውን ሕግጋት ሽሮ ሁለቱን ያዋሃደና በአዋጅ የተነገሩትን ሕግጋቶች ሽሮ ሰላምን ሰጥቶ የምስራች ብሎ የጥልን ግድግዳ አፍርሶ በመስቀል ላይ አስወግዶት ሁለንተናቸውን በአንድ ያደረገ እግዚአብሔርንም ከሰው ጋር ያስታረቀ ኢየሱስ ክርስቶስ እንደነበረ እናያለን። ወደ ዮሐንስ ምዕራፍ 3 ቁጥር 16 ወደ ታወቀው ወንጌል ሄደን ስንመለከት ሳለ ደግሞ እግዚአብሔር እንዲሁ ዓለምን ወዷልና በእርሱ ያመነ እንዳይጠፋ የዘላለም ሕይወት ትሆንለት ዘንድ እንጂ ብሎ እንደተባለ በኢየሱስ ክርስቶስ መዳን ለሰው ሁሉ እንደደረሰ ይህንን ድነት ደግሞ በክርስቶስ ብንቀበል የእግዚአብሔር ልጆች ተብለን ልንጠራ ስልጣን እንደተሰጠን እናያለን። ለመዳን ኢየሱስ ክርስቶስ ዋናና ብቸኛ መንገድ ነው። ዮሐንስ 14 ቁጥር 6 ላይ እኔ እውነትም መንገድም ሕይወትም ነኝ፣ ከኔ በቀር ወደ አብ የሚመጣ ማንም የለም ይላል። መንገዱ ኢየሱስ ክርስቶስ ነው። ለእነዚህም ሐዋርያት በአንድ ልብ ሆኖ ለመገኘት አዳኛቸው ኢየሱስ ክርስቶስ ነበረ። ለእነርሱ በአንድ ልብ ሆኖ የመገኘቱ ሁለተኛው ምክንያት አሁን እንደተመለከትነው በአንድ አዳኝ ሁለው ማመናቸው እንደሆነ እናያለን። በሶስተኝነት ደረጃ የምንመለከተው የጋራ ውርስ መኖሩ ነው።
ምን ማለት ነው የጋራ ውርስ? አንደኛ ቆሮንቶስ ምዕራፍ 12 ላይ ራሱ መጽሐፍ ቅዱስ ያብራራው ብለን ጊዜ ብንሰጠው እንደዚህ የሚል ቃል እናገኛለን። አሁንም ወደ ቆሮንቶስ ሰዎች ጳውሎስ በደብዳቤው የጋራ የሆነ ስጦታ፣ የጋራ የሆነ ውርስ፣ የጋራ የሆነ ለሁሉም የሆነ ሁሉም ሊያገኙት የሚችሉ ለተወሰኑት ብቻ ሳይሆን ለሁሉም የተሰጠ ስጦታ እንዳለ ይገልጽልናል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እንግዲህ ይህንን ስጦታ ኢየሱስ ክርስቶስ ወደ ሰማይ በሄደ ጊዜ ምርኮን በማረክና ስጦታ ለሰዎች በሰጠ ጊዜ ይህ ስጦታ ለሁሉም አንድ የሆነ ከአንዱ አምላክ የተሰጠ ስጦታ እንደሆነ እናያለን። የስጦታ ልዩነት ቢኖርም ሰጪው ግን አንድ ነው። ስጦታው ዓላማው ግን አንድ ነው። አንድን ልብን የሚፈጥር፣ ሰጪውን የሚያከብር፣ ወደ ሰጪው የሚያስጠጋ፣ ሰጪውን የማያውቁ ደግሞ በዚህ ስጦታ መንገድ ወደ ሰጪው እንዲመጡ የሚያደርግ ስጦታ እንደሆነ እናያለን። ሁሉም ወደ ቁጥር 18 ላይ ሄደን ደግሞ ስንመለከት እዛው አንደኛ ቆሮንቶስ ምዕራፍ 12 ላይ ሁሉም አንድ ብልት ቢሆኑስ አካል ወዴት ነው? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው በማለት እንዴት ሁላችንም በአንዱ አካል ጥላ ስር በአንዱ አካል ውስጥ የተለያየ ብልቶች እንዳሉ ሁሉ ሁላችንም እንደመለያየታችን አስፈላጊዎች ለዛ አካል ለክርስቶስ ሕንፃ አስፈላጊዎች እንደሆነን ይገልጽልናል። ዓይን እጅን አታስፈልገኝም፣ ምክንያቱም እኔ አያለሁኝ፣ ያለ እኔ እይታ አንተ የትኛውን ተመልክተህ ማድረግ ትችላለህ ብሎ እንደማይታበይበት ሁሉ ዓይን የዓይን ስፍራ እንደሚይዝ እጅም የእጅን ስፍራ ይዞ በመተባበር አካልን አንድ እንደሚያደርጉት ሁሉ ሁላችንም እንደ ስጦታችን፣ እንደ መልካችን፣ እንደ መፈጠራችን፣ እንደ ጾታችን ልዩነት በአንዱ የክርስቶስ አካል ስር አስፈላጊዎች እንደሆነን እናያለን። ይህ የተሰጠን ስጦታ አንዱን የክርስቶስን አካል ሙሉ ለማድረግ ሁላችንም በተሰጠን ቦታና ስፍራ ላይ ስጦታ ላይ ተሰክተን አንድ የሆነውን የክርስቶስን ሕንፃ ሙሉ እናደርገዋለን። ከሰውነት ክፍላችን አንዱ አካል ቢጎድል ሙሉ አካል ያለው ሰው እንደማንባል ሁሉ እኛም ከክርስቶስ ውስጥ ብንጎድል የክርስቶስን አካል ሙሉ አያደርገውም። ከዚህም የተነሳ ኢየሱስ ክርስቶስ ወደ ሰማይ በሄደ ጊዜ ምርኮን በማድረግ ጊዜ ለሰዎችም ስጦታን ሲሰጥ ሳለ በዚህ ስጦታ ምክንያት ሁላችንም በተሰጠን መክሊት የክርስቶስን አካል ሙሉ ለማድረግ በተሰጠን ስፍራና ቦታ አገልግሎትን እናገለግላለን። በዚህ በተሰጠን የጋራ ውርስ አካል የሆነውን ክርስቶስን እናገለግላለን። ወደ አራተኛው ሐሳብ ስንሄድ የጋራ መልእክት አለን። እንግዲህ በመጀመሪያ የጋራ ፈጣሪ አለን ብለናል። ሁለተኛ የጋራ አዳኝ አለን ብለናል። ሶስተኛ ደግሞ የጋራ ስጦታ ወይም የጋራ ውርስ እንዳለን ተመልክተናል። ይህ ደግሞ ወደ አራተኛው ወደ ጋራው መልእክት እንድንሄድ መንገድን ይከፍትልናል። ምንድን ነው መልእክታችን? አንድ አምላክ ካለን፣ አንድ ፈጣሪ ካለን፣ አንድ ስጦታ ከጠጣን ወይም ከአንዱ ምንጭ ከጠጣን፣ አንድ ስጦታ ከተቀበልን አስፈላጊነቱ የዚህ ሁሉ ምንድን ነው? ላላወቁት ምንድን ነው መልእክት የምንሰጠው? እኔ በበኩሌ የተለየ መልእክት ነው የማስተላልፈው፣ እህቴ በበኩሏ የተለየ መልእክት ነው የምታስተላልፈው፣ ወይስ ሁላችንም የጋራ መልእክት አለን? ለዚህም ጥያቄ መልስ መጽሐፍ ቅዱስ ይሰጣል። ቅዱስ መጽሐፋችንን ወደ ኤፌሶን ምዕራፍ 4 ቁጥር 12 ላይ ሄደን ብንመለከት እንደዚህ የሚል ቃል እናገኛለን። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ይላል። ሁላችን የእግዚአብሔርን ልጅ ነው ያመንነው። ሁላችንም ደግሞ ይህንን የእግዚአብሔርን ልጅ በማመን ወደ አንድነት ነው የመጣነው። ስለዚህ ልዩነት የለንም። እንዳልኩት ቅድም በጾታ፣ በመልክ፣ በአድራሻ የተለያየ ቦታ ብንቀመጥና ብንገኝ ብንኖር ሁላችን ከአንዱ ከአባታችን ካዳነን ከኢየሱስ ክርስቶስ የተነሳ ሁላችንም የእግዚአብሔር ልጆች ነን፣ አንድ ነን። ሙሉ ሰውም ወደ መሆን ነው የደረስነው። አሁን ደርሰናል። ከዚህም በላይ ማደግ አያስፈልገንም ማለት አይደለም። በልዩነታችን የክርስቶስን አካል ሙሉ እስክንሆን ድረስ ወደ ክርስቶስ ምሳሌነት እናድጋለን። የተጠራነው የመለኮት ባህሪ ተካፋዮች እንድንሆን ስለሆነ ያንን የመለኮት ባህሪ ባህሪያችን ሆኖ እስኪላበሰን ድረስ፣ እስኪወርሰን ድረስ፣ የእኛነት እስኪሆን ድረስ የቅዱሳን አገልግሎቶችን በመስራትና በማድረግ በማከናወን ፍጹም ወደሆነ ወደ ክርስቶስ እናድጋለን። የጋራው መልእክታችን ይህንን አዳኝ ያላወቁትን በማስተዋወቅ፣ ያወቅነውም ደግሞ በመጽናት በመልእክቱ በማዳኝነቱ በአዳኝነቱ መልእክት ላይ በመጽናት ክርስቶስን ወደ ፍጹም ወደ ሆነው ሙላቱ ወደ ማደግ እንደርሳለን። ወደ አምስተኛው ነጥብ ስንሄድ የጋራ ተልእኮ አለን፣ ጎል አለን። በከንቱ መተን አምነን አንድ መብራት አብርተን ከእንቅብ በታች እንደማናስቀምጠው ሁሉ ሁሉም ያዩት ዘንድ በብርሃኑም እንዲመላለሱ ከፍ ወዳለ ቦታ እንደምናስቀምጠው ሁሉ ያመንነውን እውነት፣ ነፃ ያወጣንን እውነት፣ ከጨለማ ወደ ብርሃን ያመጣንን እውነት፣ ጥል የነበርነውን ያስታረቀንን እውነት፣ የንጉሥ ካህናት ያደረገንን፣ ልዩ ፍጥረት ያደረገንን፣ የእግዚአብሔር ልጆች ተብለን እንድንጠራ የልጅነት ስልጣን የሰጠንን ይህንን መልእክት ላላወቁት ደግሞ እንድናካፍል ግድ ይለናል የእግዚአብሔር ፍቅር። ምክንያቱም እግዚአብሔር ፍቅር ስለሆነ እኛን ከነ ድካማችን፣ ከነ ልዩነታችን፣ ከነ አለመወደዳችን ከወደደን እግዚአብሔር ይህ ፍቅር ያልደረሳቸውን እንድንወድ፣ በመውደዳችንም ደግሞ የእግዚአብሔር ልጆች እንደሆንን እንዲታወቅ፣ ከዛም ባለፈ ደግሞ የተሰጠንን መልእክት በማስተላለፍ የተወረሰውን ከእግዚአብሔር መንግስት የኮበለለውን ይህንን የእግዚአብሔር ፍጥር ወደ እግዚአብሔር እንድናመጣ፣ ወደ መንግስቱ እንድናድም፣ የእግዚአብሔርም የልጁ የክብሩ መንግስት ተካፋዮች እንዲሆኑ፣ እኛ እንደዳንን እነሱም እንዲድኑ ይህንን መልእክት እናስተላልፋለን። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ይህ ታላቁ ኮሚሽን፣ ይህ ታላቁ መልእክት ኢየሱስ ክርስቶስ ከመሄዱ በፊት ለደቀ መዛሙርቶቹ የሰጣቸው፣ ለእኛም በደቀ መዛሙርቱ በኩል የተላለፈልን ተጽፎ የቀረልን መልእክት እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። በእኔ የተጀመረው መልእክት፣ ከዛም ደግሞ እምልክላችሁ መንፈስ ቅዱስ በመጣ ጊዜ እኔ የምላችሁን እያሳሰበ የሚያስተምራችሁ፣ ከኔ ያለውን እየወሰደ የሚያስተምራችሁ ይህ መንፈስ ቅዱስ የሚሰጣችሁን መልእክት እናንተም ደግሞ ጽፋችሁ ለምትሰጡት ለሌላው ወገን ይህ መልእክት ይዳረስ ዘንድ ወደ ዓለም ሁሉ እልካችኋለሁኝ። እያስተማራችኋቸው ደቀ መዛሙርቶቼ አድርጓቸው፣ የእኔ ተከታይ አድርጓቸው። በዚህ በነገራችን ላይ ስናስተምር እኛን የሚመስል ሰው አይደለም የምንፈጥረው። ብዙዎች የዘመኖቻችን ሐሰተኛ አስተማሪዎች እንደነሱ የሚመስሉ እንደነሱ የሚያወሩ በቀቀኖች ለመፍጠር ይፈልጋሉ። እግዚአብሔር ኢየሱስ ክርስቶስ በቃሉ የሰጠው ትምህርት፣ በቃሉ የሰጠው ትእዛዝ ግን እያስተማራችኋቸው የእኔ ደቀ መዛሙርቶች አድርጓቸው ነው። ስለዚህ ሰውን ስናስተምርና ሰውን ስንማርክ በእግዚአብሔር ቃል እኛን እንዲያይ አይደለም፣ እኛን ያዳነንን አዳኝ እንዲመለከት ነው። ስለዚህም አስተማሯቸው ይላል። እያስተማራችኋቸውም ደግሞ አጥምቋቸው፣ ከክርስቶስ አካል ጋር አንድ እንዲሆኑ አድርጓቸው ብሎ ይናገራል። ስለዚህ በአጠቃላይ ስለ አንድነት ስንመለከት ሶስት ነገር ማጠቃለያ አድርገን መመልከት እንችላለን። በስሜት አንድ እንሆናለን፣ በሐሳብ አንድ እንሆናለን፣ በድርጊት አንድ እንሆናለን። ስሜት የፍቅራችንን ማሰሪያ የሆነውን እግዚአብሔርን ያሳያል። በፍቅር ውስጥ ፍርሃት የለም ይላል አንደኛ ዮሐንስ። ይህንን ፍርሃታችንን አውጥቶ ከጨለማ ወደ ብርሃን፣ ከቀንበር ወደ ነፃነት ተዘልለን እንድናመልጥ ያደረገንን የእግዚአብሔርን ፍቅር ሁለንተናችንን እንዲወርሰው ስሜታችን ያመለክተናል። ስለዚህ በእግዚአብሔር በወደደን ፍቅር፣ በወንድማማች ፍቅር፣ በእህትማማች ፍቅር፣ ፍጹም በሆነው በእግዚአብሔር ፍቅር እንዋደዳለን። ኢየሱስም ሲናገር ለወዳጆች ከዚህ የሚበልጥ ዕዳ የለም ራስን አሳልፎ ከመስጠት የበለጠ ይላል። ስለዚህ በፍቅር ውስጥ እግዚአብሔር አለ። በሐሳባችን አንድነት ውስጥ ደግሞ እምነታችንን እናገኛለን። እምነታችን እግዚአብሔር ነው አንድ ያደረገን፣ የዋጀን፣ ያነጻን፣ የእርሱ ልጆች ተብለን እንድንጠራ ያደረገን።
በድርጊታችን ደግሞ ይህንን ፍቅር፣ ይህንን ሐሳብ፣ ይህንን እምነት በተልእኮ ደረጃ እኛን ያዳነንን እግዚአብሔርን ተቀበሉ ብለን ሰዎችን ወደ እግዚአብሔር መንግስት እንጋብዛለን። በመጨረሻ የሐዋርያት ሥራ ምዕራፍ 4 ቁጥር 23 እንደዚህ ይላል። ያመኑትም፣ ይህንን ሁሉ ከላይ የዘረዘርኩትን ሐሳብ ማለቴ ነው። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውንም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳን የራሱ እንደሆነ ማንም አልተናገረም ይላል። ያመኑት ሕዝቦች ወደ 120 የሚሆኑ፣ የሐዋርያት ሥራ ምዕራፍ 1ን ስናነብ ሳለ 120 የሚሆኑ ሰዎች ከደቀ መዛሙርቶቹ ጋር ሆነው በህብረት ይጸልዩ፣ ተስፋውን ይጠባበቁ፣ ይህንን ሊወርድ ያለውን መንፈስ በእምነት ይጠባበቁ እንደነበረ ይገልጽልናል። እነዚህም ያመኑት ሰዎች በአንድ ልብ ስለተገኙ ዓላማቸው አንድ፣ ተልእኳቸው አንድ፣ አምላካቸው አንድ፣ የዳኑበት ጌታ አንድ፣ የተሰጣቸው መልእክት አንድ ከመሆኑ የተነሳ በአንድነት ተቀምጠው በነበሩ ጊዜ ያላቸው የኔ ንብረት ነው የሚሉት ገንዘባቸው እንኳን የኔ የሚሉትን ሐሳብ አሳጥቷቸው ነበረም። ስለዚህም ገንዘባቸውን ያላቸውን መሬት እየሸጡ ገንዘቡን በሐዋርያት እግር ስር እስከ ማስቀመጥ ድረስ ልባቸው ለዚህ ለአንድነት የተሰጠ ነበረ። ማንም የራሱ እንደሆነ እንዳይሰማው ይህ የአንድ ልብነት ሁሉንም ይዟቸውና ሁሉንም ወርሷቸው ነበር። ስለዚህም በዚህ 10 ቀናት ውስጥ ደቀ መዛሙርቶቹና ሌሎችም ተከታዮች በአንድነት አንድ የሆነውን መንፈስ እስኪቀበሉ ድረስ በዛ አንድ ክፍል ውስጥ ይቆዩ እንደነበረ ሁሉ ወገኖቼ እኛም በዚህ 10 ቀናቶች ውስጥ በያለንበት ስፍራ በእምነትና በመንፈስ አንድ ሆነን እንድንገኝ፣ ልዩ ሊያደርገን የሚያስበውን የጠላትን ሐሳብና እቅድ ወደ ኋላና ወደ ኋላ በመተው በክርስቶስ አንድ እንድንሆን፣ በእግዚአብሔር በጠራን በአባታችን አንድ እንድንሆን፣ በተሰጠን መልእክት አንድ እንድንሆን፣ አንድ ዓላማ እንድንይዝ፣ አንድ ቀንበርን አውርደን ሸክማችንን ሁሉ አውርደን በአንድ መልእክት እንድንጠመድ የዛሬው ትምህርት ያስተምረናል። እግዚአብሔር በቀሩትም ቀናቶች በመንፈስ ቅዱስ የሚያስተምረንን ትምህርት አብረን እንማራለን። በአጠቃላይ የዛሬው ትምህርታችን የሚያመለክተው አንድ ልብ ማለት ልዩነት መታጣት ማለት እንዳልሆነ፣ ኢየሱስ ክርስቶስ እነዚህን ልዩነቶች ለራሱ ክብር ሲል በአንድ ተልእኮ፣ በአንድ አዳኝ፣ በአንድ ስጦታ፣ በአንድ መልእክት፣ በአንድም ደግሞ አምላክ ጥላ ስር ሁሉንም ደቀ መዛሙርቶች አንድ በማድረግ ለአንድ መልእክት ሲያዘጋጃቸው ተመልክተናል። እግዚአብሔር በሰማነው መኖር እንድንችል ጸጋውን ያብዛልን። እንጸልይ። እግዚአብሔር መንፈስ ቅዱስ ሆይ በዚህ ሰዓትና ጊዜ ደግሞ ስለ አንድነት አስተምረህናል። ክብር ላንተ ይሁን። እንማጸናሃለን፣ እንለምንሃለን። አንድ እንዳንሆን ካንተም ጋር ከአዳኛችን ጋር የደከመ ማንነት ከተገኘብን ዛሬ ይቅር እንድትለን፣ ካንተ ጋር አንድ ባልሆንበት ነገር አንድ እንድታደርገን፣ ልዩነታችንን እንድታወጣ፣ ያልተገዛንልህ አንተም በእኛ እንዳትከብር ያገደህ የከለከለህ ነገር ቢገኝብን ባፈሰስክልን ቅዱስ ደም እንደገና እንድታጥበን እንድታነጻን እንማጸናሃለን። የተሰጠህን የምታጽናናን ወደ እውነት የምትመራን አጽናኛችን እግዚአብሔር መንፈስ ቅዱስ ጰራቅሊጦስ አንድ ልብን ፍጠርልን፣ አንድም ሐሳብ ይኑረን፣ ላዘጋጀኸውም አንድ መልእክት የተዘጋጀ ልብ ይኑረን። አንተ እንዳስተማርከን አንተ እንደተናገርከን መታዘዝ መኖር እንድንችል እርዳን። ከድካም አስመስሎ ከመኖር፣ ከሚጋፋ ሕይወት፣ በእምነት ከማይዘረጋ እጅ፣ አንተን ከማይነካ ሕይወት ዛሬ ታጥበን ታነጻን ትለየን ትቀድሰን ዘንድ በፊትህ እንማጸናሃለን። እግዚአብሔር አምላካችን ሆይ በቃን። ለዘመን ጣዕም የምንሰጥ፣ ለተበላሸ ነገር ጣዕም የምንሰጥ፣ በጨለማ ብርሃንን የምንፈጥር፣ ልዩነትን የምናመጣ፣ ቀንበር ላለባቸው ቀንበራቸውን የምናቀል፣ ሸክም ላለባቸው ሸክማቸውን የምናስወግድ ልጆች እንድንሆን እንደገና እንድትሰራን እንድታበጀን እንማጸናሃለን። ስላስተማርከን ሕያው ቃል ክብር ላንተ ይሁን። ስለ ሰማህን ጸሎት ክብር ላንተ ይሁን። እንደ ቃል ኪዳን ስለምትመጣ፣ ስለምታጽናናን፣ መንፈስህን ስለምትልክልን፣ ስለምትቀድሰን፣ በመንፈስህም ስለምትሞላን፣ ለታላቁ መልእክትም ልጆችህን ስለምትልከን እናመሰግንሃለን። ጌታ እግዚአብሔር ሆይ ፈቃድህም ስለሚከናወን ስለሰማህን ጸሎት እናመሰግንሃለን። ጊዜ ሰዓቱን ተረከብ። በነገር ሁሉ አንተ አብረህን ሁን።
በሕያው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቤተሰቦች፣ እግዚአብሔር ይባርካችሁ። ለነበረን ጊዜ፣ ለነበረን ሰዓት የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። በሚቀጥለው በስድስተኛው ቀን እስክንገናኝ ድረስ የእግዚአብሔር አምላክ ሰላም፣ ቸርነት፣ በጎነት፣ አብሮነት ከእናንተ ጋር ይሁን እያልኩ የምሰናበታችሁ ታምራት ኃይሌ ነኝ ከለንደን። እግዚአብሔር ይባርካችሁ።
በመንፈስ ሙላኝ፣ እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ፣ እንደገና እኔ መች ጠገብኩ፣ እንደገና ሙላኝ፣ እንደገና ታስፈልገኛለህ፣ እንደገና ሙላኝ፣ እንደገና። አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው። ካልሰጠኸኝ ብዬ ካንተ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት። የምድሩ ነገር ወረት ነው ይተዋል፣ ፍላጎት አያልቅም፣ ስጋ መች ይጠግባል። አሁን እኔ የምፈልገው ካንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር፣ በዝተህና ተትረፍርፈህ እንድትታይ ነው መሻቴ። በመንፈስ ደግመህ ሙላኝ፣ እፈልግሃለሁ እኔ። በመንፈስ እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ፣ እንደገና እኔ መች ጠገብኩ፣ እንደገና ሙላኝ፣ እንደገና ታስፈልገኛለህ፣ እንደገና ሙላኝ፣ እንደገና። አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው። ድንጋይ አይሰጠውም ዳቦ ቢለምነው፣ እባብ ብላ አይልም ዓሣ ስጠኝ ላለው። ሰው እንኳን ለልጁ ካሰበ መልካም፣ የሰማዩ አባት ይሰጠናል መንፈሱን ሳይሰፍር። አሁን እኔ የምፈልገው ካንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር፣ በዝተህና ተትረፍርፈህ እንድትታይ ነው መሻቴ።
በመንፈስ ደግመህ ሙላኝ፣
እፈልግሃለሁ እኔ። በመንፈስ